በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅዱሳን ባለሟሎች በኃያሉ በእግዚአብሔር ሰላም እንደምን አላችሁ? አሜን። እግዚአብሔር አምላካችን ጸጋና ፍቅር በያላችሁበት ይድረሳችሁ። መልካም። የዛሬው አሁን መነጋገር የፈለግኩበት፣ ማንሳት የፈለግኩት ኃይለ ቃል አንድ ሰው የዘላለም ሕይወትን እንዲያገኝ ወይም ዘላለማዊ የሆነ ሕይወትን ወርሶ እንዲኖር ምን ማድረግ አለበት የሚል ሀሳብ ለማንሳት ነው። እንግዲህ በቅዱስ መጽሐፍ ይህ ጥያቄ ተጠይቆ እናገኘዋለን። ምናልባት ማንኛውም ሰው ዛሬ ላይ መጠየቅ የሚፈልገው፣ ሁልጊዜ ቢያነሳው የሚወደው ጥያቄ ነው እና አንድ ሰው የዘላለም ሕይወትን እንዲያገኝ፣ የዘላለም ሕይወትን ወርሶ እንዲኖር ምን ማድረግ አለበት የሚለው የሁላችንም ጥያቄ ነው እና ክብር ምስጋና ይግባውና ክርስቶስ ኢየሱስ በስጋ ማርያም ተገልጦ ምድር ላይ እየተዘዋወረ ያስተምር በነበረበት ሰዓት ከአንድ ሰው ወይም ከአንድ ጎልማሳ ይህ ጥያቄ ተጠይቆ ነበር። ምንድን ነበር ያለው? በዚህ በማቴዎስ ወንጌል ምዕራፍ 19 ከቁጥር 16፣ በማርቆስ ወንጌል ምዕራፍ 10 ከቁጥር 17 እንዲሁም በሉቃስም ወንጌል ምዕራፍ 10 ከቁጥር 25 ላይ ተመዝግቦ እናገኘዋለን። ይህን ኃይለ ቃል ሶስቱም ወንጌላዊ በመሰረታዊነት ጽፈውታል። ስለዚህ ይህ ኃይለ ቃል ሁላችንም የምንጠይቀው፣ ማንኛውም ሰው ጆሮና ቅንጭላት ያለው ሰው ሊጠይቀው የሚገባ ጥያቄ ነው ማለት ነው። ምክንያቱም አንድ ሰው ከዚህ ከጊዜው ይልቅ ወደ ኋላ ዘላለማዊውን መንግስት፣ ዘላለማዊውን ርስት፣ መንግስተ ሰማያትን ለመውረስ የሚያስፈልጉ ነገሮች አሉ። እነዚያን ነገሮች ቀድሞ ማከናወን ይኖርበታል ማለት ነው። እነዚያን ለማድረግ ደግሞ ምን ማድረግ እንዳለበት ቀድሞ እነዚያን ነገሮች ማወቅ አለበት ማለት ነው። እና ይህ ጎልማሳ ምንድን ነበር ያለው? ወደ ኢየሱስ ክርስቶስ መጥቶ ቸር መምህር ሆይ፣ የዘላለም ሕይወትን እወርስ ዘንድ ምን ላድርግ? ዘላለማዊ ሕይወትን ወርሼ እንድኖር ምን ላድርግ? ምን ልስራ? ብሎ መጥቶ ክርስቶስ ኢየሱስን ጠይቆት ነበረ። ክብር ምስጋና ይግባውና ክርስቶስ አምላካችንም ምንድን ነበር ያለው? ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር የለም ብሎታል። እንግዲህ አንዳንድ ወገኖቻችን ስለምን ቸር ትለኛለህ ብሎታል። ስለዚህ ክርስቶስ ቸር መባል አይገባውም ይላሉ። ሎቱ ስብሐት ምስጋና ይግባውና አምላካችን ይህ ሰው መጥቶ ቸር መምህር ሆይ እያለ ይለው የነበረው ሉቃስ ወንጌላዊ እንደሚናገረው ክርስቶስን ለመፈተንም አስቦ እንደመጣ ቅዱስ ሉቃስ ጽፏል። እና ቸር መምህር ይለው የነበረው ይህ ሰው እንደ ምድራዊ መምህር፣ እንደ ምድራዊ ተራ ሰው አስቦት ነበር እና ክርስቶስ አምላካችን ደግሞ ልብ ያሰበውን ኩላሊት ያመላለሰውን መርምሮ የሚያውቅ አምላክ ነው እና ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር የለም ብሎ ይሄን ሰው ሲገስጸው እንመለከታለን። እና በዛው ቀጥሎ ምን ማድረግ እንዳለበት፣ ምን ምን ነገሮች ከሱ እንደሚጠበቁ ሲነግረው እንመለከታለን። እና ስለምን ቸር ትለኛለህ የምትለው ይቺ ንግግር፣ ይቺ ኃይለ ቃል እኔን እውነትም የሰማይና የምድር ፈጣሪ ከሶስቱ አካል አንዱ አካል እግዚአብሔር ወልድ ኢየሱስ ክርስቶስ በስጋ ማርያም ተገልጧል ብለህ አስበህ አይደለም ቸር እያልከኝ ያለው። ከአንዱ ከእግዚአብሔር በቀር ቸር የለም። ስለዚህ እንደ አምላክነቴ ሳይሆን ቸር እያልከኝ ያለው እንደ ምድራዊ፣ እንደ ተራ ሰው፣ እንደ ተራ መምህር አስበህ ነው። ስለዚህ ከአንዱ ከእግዚአብሔር በቀር ቸር የለም ብሎ የእግዚአብሔርን የአምላካችንን ቸርነት ለዚህ ሰው አጽንቶ ሲናገር እንመለከታለን። እና በዛው ቀጠል አድርጎ እንደዚህ ይለዋል። ሕግና ትእዛዛቶቹን ሁሉ ታውቃለህ፣ እነሱን ሄደህ ፈጽማቸው። እነሱም አትግደል፣ አትስረቅ፣ አታመንዝር፣ እናትና አባትን አክብር፣ በሐሰት አትመስክር፣ በጥቅሉ አስርቱ ትእዛዛት ብለን የምንጠራቸው ማለት ነው። እና እነሱን ሄደህ ፈጽማቸው፣ ታውቃቸዋለህ። ሕግና ልክ ያ ሰው የኦሪት ተማሪ ስለነበረ በኦሪት ደግሞ እነዚህ አስርቱ ትእዛዛት የታወቁ ናቸው። ስለዚህ እነሱን ሄደህ ፈጽማቸው አለው። መምህር ሆይ፣ እነዚህንስ ከሕፃንነቴ ከልጅነቴ ጀምሬ ስፈጽማቸው ነው ያደግኩት፣ እነዚህን ሁሉ ተግብሬያቸዋለሁ አለ። ልብ በሉ፣ ምንድን አለው ክርስቶስ ኢየሱስ? እነዚህ አስርቱ ትእዛዛት የሚባሉትን ሄደህ ፈጽማቸው፣ አትስረቅ፣ አታመንዝር፣ በሐሰት አትመስክር፣ እናትና አባትን አክብር፣ ከጌታ ከአምላክ ውጭ ሌሎች አማልክትን አታምልክ ብሎ ሲነግረው እነዚህን ከልጅነት ጀምሬ ፈጽሜያቸዋለሁ አለው። እንግዲያውስ እነዚህን ከፈጸምካቸው አንዲት ነገር ትቀርሃለች፣ እሷን አድርግ ይለዋል። ሄደህ ያለን ሁሉ ሸጠህ ለድሆችና ለጾም አዳሪዎች ስጥ፣ ከዛ መጥተም ተከተለኝ፣ በሰማይ መዝገብ ታገኛለህ ብሎ ነገረው። በዚህ ሰዓት ይህ ወጣት ወይም ይህ ጎልማሳ እጅግ በጣም ባለጸጋ ስለነበረ ይህን ንግግር ሲሰማ ፊቱ ጠቆረ፣ እጅግ አዘነ። እንዴት እንደዚህ ይለኛል? ያለኝን ሀብትና ንብረቴን ሁሉ፣ ስንት ዓመት የለፋሁበትን ሀብቴን ንብረቴን እንዴት በአንድ ቀን ስጥ ይለኛል ብሎ ልቡ አዘነ፣ ፊቱ ጠቆረ፣ እያዘነም ሄደ ይላል ቅዱስ መጽሐፍና ክርስቶስ መለስ ብሎ ቅዱሳን ሐዋርያቱን ምን አላቸው?
ገንዘብ ላላቸው ሰዎች ወደ መንግሥተ ሰማያት መግባት ምንኛ ጭንቅ ነው! እንዴትስ ያስጨንቃል! እውነት እላችኋለሁ ባለጸጋ ወይም ባለሀብት ባለጸጋ ወደ መንግሥተ ሰማያት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢያልፍ ይቀላል ይላቸዋል። እንደዚህ እስከሆነ ማን ሊድን ይችላል ብለው ቅዱሳን ሐዋርያት በጣም ተጨነቁ። በንግግሩ አስፈራቸው። ይህስ በሰው ዘንድ አይቻልም በእግዚአብሔር ዘንድ እንጂ ብሎ እግዚአብሔር አምላካችን ሲነግራቸው በኋላ ቅዱሳን ሐዋርያቱ ሲረጋጉ እንመለከታቸዋለን። እና በዚህ የትምህርት ርዕስ በዚህ የትምህርት አንቀጽ ውስጥ የምንመለከተው አንድ ሰው ዘላለማዊ ሕይወትን ለመውረስ ምን ምን ነገሮች ማድረግ እንዳለበት ነው። አስርቱ ትእዛዛትን መፈጸም ግዴታው ነው። ከእኔ ከጌታ ከአምላክ በቀር ሌሎች አማልክትን አታምልክ የመጀመሪያዋ ትእዛዝ ናት። የሰንበትን ቀን ትቀድሳት ዘንድ አስብ። ጌታ አምላክህን ስም በከንቱ አትጥራ፣ እናትና አባትህን አክብር፣ አትግደል፣ አትስረቅ፣ አታመንዝር፣ በሐሰት አትመስክር፣ የባልንጀራህን ቤት አትመኝ፣ ባልንጀራህን እንደ ራስህ ውደድ የሚሉ እነዚህን ትእዛዛት አንድ ሰው የመፈጸም ግዴታና ኃላፊነት አለበት። እነዚህን ካልፈጸመ፣ እነዚህን አስርቱ ትእዛዛትን ካላደረጋቸው፣ ካልፈጸማቸው ያ ሰው ዘላለማዊ መንግስትን ሊወርስ አይችልም ማለት ነው። ያም ብቻ አይደለም። እነዚህን ብቻ መጠበቅ ያ ሰው ዘላለማዊ መንግስትን ለመውረስ ያበቃዋል። አብረው ከዚህ ጋር ተያይዘው መታየት ያለባቸው መሰረታዊ ነገሮች አሉ። እነዚህ ምንድናቸው? ምስጢራትን መፈጸም፣ መንፈሳዊ የትሩፋት ስራዎችን መስራት ይኖርበታል። እነዚህ ሰባቱ ምስጢራት ቤተክርስቲያን የሚባሉት ዋና ዋናዎቹ በዋናነት ምስጢረ ጥምቀትን፣ ምስጢረ ቁርባንን እነዚህን መፈጸም አለበት። እነዚህ ከአምስቱ አዕማደ ምስጢራትም ውስጥ ዋነኞቹ አንደኞቹ ስለሆኑ ማለት ነው። እና እነዚህን መፈጸም አለበት። አምኖ ተጠምቆ የክርስቶስ የአምላክን ቅዱስ ሥጋውን ክቡር ደሙን ተቀብሎ ዘላለማዊ ሕይወትን ያሰጠኛል ብሎ አምኖ እነዚህን አስርቱ ትእዛዛትን ጠብቆ መንፈሳዊ የትሩፋት ስራዎችን እየሰራ በጾም፣ በጸሎት፣ በስግደት፣ በምጽዋት በእነዚህ ሁሎች ውስጥ አጅቦ ሕይወቱን መኖር ይጠበቅበታል። አንድ ሰው የዘላለም ሕይወትን ለመውረስ ማለት ነው። ስለዚህ እነዚህን ሲፈጽም ነው አንድ ሰው ለዘላለም ሕይወት የሚበቃው። ቅድሚያ ማድረግ ያለበት ነገር ይሄንን ነው። ያ ሰው ወደ ፍጹምነት ከፍ ማለት ቢፈልግ፣ የበለጠ ማግኘት ቢሻ ደግሞ፣ ከነዚህ የበለጠ ነገሮችን ማድረግ ቢሻ፣ ከፍ ወዳለ የቅድስና ማዕረግ መድረስ ቢፈልግ ያለውን ሁሉ ሰጥቶ ሸጦ መጽውቶ ክርስቶስ አምላካችን እንዲከተለው ያንን ጎልማሳ ሲያዘው እንመለከታለን እና በዛ ልክ ማድረግ ይጠበቅብናል ማለት ነው። ክርስቶስ አምላካችንን በፍጹም ልባችን፣ በፍጹም ኃይላችን፣ በፍጹም ነፍሳችን መውደድ፣ እስከ መጨረሻው መከተል ይኖርብናል ማለት ነው። ያንን ስናደርግ ዘላለማዊ መንግስትን እንደምንወርስ፣ ዘላለማዊ መንግስትን እንደምናገኝ ክርስቶስ ኢየሱስ በቅዱስ ወንጌል አስተምሯል ማለት ነው። የሰማነውን በልቦናችን ያሳድርብን።